የተባበሩት መንግስታት ድርጅት በዛች ትንሽ ሀገር ላይ በአዛውንት መሪዋ እየደረሰ ያለው የግፍ ጽዋ ሞልቶ እየፈሰሰ መሆኑን በድርጅቱ የሰብአዊ መብቶች ረዳት ጸሐፊ ኤልፊስ ብራንድስ በኩል አስታውቋል። ኢሳያስ አፈወርቂ የተባሉ በፖለቲካውና ውትድርናው ዓለም 58 ዓመታትን ያሳለፉ አዛውንት መሪ የኤርትራን ሕዝብ እንደ እባብ አናት አናቱን እየቀጠቀጡ ተሰዳጅና ተጨቋኝ ሕዝብ አድርገው 30 ክረምትን አልፉ። የኤርትራ ጥያቄ የቅኝ ግዛት ነው፣ ኢትዮጵያም ኤርትራን በግድ ገዝታ ነው የያዘቻት ብለው ወደ ሳህል በረሃ የወረዱት የአፈወርቂ ልጅና በረኸኞቹ ጓዶቻቸው ከዓመታት መራር ትግል በኋላ የታገልኩትን ሕዝብ ነጻ ወጣሁት ብለው በአዲያሎ ቢሰየሙም በንጉሱም ሆነ በወታደራዊ መንግስት ከደረሰበት ችግርና ሰቆቃ በላይ አሁን ላይ እልቆ መሳፍርት የሆኑ መከራዎችን እያስተናገደ እንደሆነ አያጠያይቅም። ከህዝበ ውሳኔ ማግስት በሪፍረንደም ዋዜማ ኤርትራን እንደ ሲንጋፖር እናደርጋለን ባሉም ወቅት የወቅቱ ተስፈኞች በአማሴንም በአካለ ጉዛይም በአስመራም በባሬንቱም ዩኒቨርሲቲ ሊስፋፋ ነው፣ በቴክኖሎጂም በትምህርት በጤናና በመሰል መሰረተ ልማት የአፍሪካ ቀንድ ማማ ልንሆን ነው ብለው ፈንድቀውም ነበር። ይህ ግን ያልተጨበጠ ህልምና እንደ ሰማይ የማይነካ ቅዠት መሆኑን እንዲረዱት ዓመታትን መጠበቅ አላስፈለጋቸውም። ከዩኒቨርሲቲዎች ይልቅ ወታደራዊ ካምፖች፣ ከጤና ተቋማት ይልቅ ትላልቅ ምሽጎችን በመቆፈር እድሜውን የጨረሰው ሻዕቢያ አያሌ ወጣቶችን በየመንም በጅቡቲም በኢትዮጵያም ጦርነት ማግዶ ለአዲስ ጦርነት ደግሞ ዱብ ዱቡን አጠናክሮ ቀጥሏል። በአኒሽ ደሴት በራስ ዱሜራና በባድሜ የሞቱ ኤርትራውያን ወጣቶች ሐዘንን በቅጡ ሳይሽር አዛውንቱ መሪ ካይሮና ሞቃዲሾን ሁለተኛ ቤታቸው አድርገው ለአዲስ የጦርነት ድቤ ነጋሪታቸውን እያዘጋጁ ነው። ለዚህ ደግሞ ከ27 ዓመታት በኋላ ዳግም የጦር ኮምፓሳቸውን ወደ ኢትዮጵያ አዙረዋል። ለመሆኑ በግድ ታፍነውና ከመንገድም ከትምህርት ቤትም ወደ ሳዋ ከሚወሰዱት ባለፈ ማምሻ ዕድሜያቸውን የሚጠብቁ አዛውንቶችን በዚህ የግዳጅ ውትድርና ውስጥ ማካተት ለምን አስፈለገ? በእርግጥስ ከዓለም ለተገለለች፣ ምርጫ አከናውና ለማታውቅ፣ ህገ መንግስት ይሉት ሰነድ አይታም ሰምታም ለማታውቅ፣ ምጣኔ ሀብቷ ደቆ ስደትን አማራጭ ያደረገ ህዝብ ላላት ሀገር ጦርነትን እንደ መፍትሄ መቁጠር ለምን አስፈለገ? የኢትዮጵያ መንግስት እሾህን በእሾህ አካሄድና ምክንያታዊነት የጎደለው የፉከራ ስንኞች ማዜሙን አቁሞ ጂኦፖለቲካዊ ውጥረቱን ለማርገብስ ምን ማድረግ አለበት የሚሉና ከሻዕቢያ ባለስልጣናት በኩል ለማይቀረው ፍልሚያ እንዘጋጅ የሚሉ ይዘት ያላቸው ንግግሮች እንዴት ይታያሉ? እነማንስ ናቸው የጦርነት ጥማቸውን በኢትዮጵያ ምድር ለማረስረስ ሊጠቀሙ ይችላሉ የሚሉና ተያያዥ ጉዳዮችን በአዲስ ማለዳ ትንታኔያችን የምንዳስስ ይሆናል። እስከ መጨረሻው አብራችሁን ስትቆዩም የሚባክን ደቂቃና የሚያልፋችሁ ሰኮንድ እንደሌለ ከወዲሁ በመተማመን ነው። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጉዳዩ ከመንግስት ሚዲያዎች እንካ ሰላንታ ያለፈ ይመስላል። ከቅርብ ጊዜ ወዲህ በኤርትራና በኢትዮጵያ የመንግስት ሚዲያዎች ላይ አንዱ ሌላውን የመተቸትና የመወንጀል ዘገባዎች ተደጋግመው መታየትም ጀምረዋል። በቅርቡ ደግሞ የኢትዮጵያ የቀድሞ ፕሬዚዳንት ሙላቱ ተሾመ የኤርትራ መንግስትን በጠንካራ ቃላት የሚሸነቁጥ ሐተታ በአልጀዚራ የአስተያየት ገጽ ላይ አስነብቧል። "To avoid another conflict in the Horn of Africa, now is the time to act" በሚል ርዕስ የተነበበው የእኚህ የቀድሞ ርዕሰ ብሔር ጽሁፍ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ የአፍሪካ ቀንድ ዋናው ግጭት ጠማቂ፣ እልቂት አርቃቂም ሰው ናቸው ሲሉ በሰፊው ያተቱበት ጽሁፍ ነው። ኤርትራን ለ32 ዓመታት የገዙት ኢሳያስ አፈወርቂ ኤርትራና ኤርትራውያንን ካለም አግልለው በግዞት ስርዓት ውስጥ ማኖራቸውን በመጥቀስ የሚንደረደረው ይህ ጽሁፍ ኢሳያስ ሰላማዊ ግንኙነትና ትብብርን ከመፍጠር ወይም ለጋራ ኢኮኖሚያዊ ተጠቃሚነት ከመስራት ይልቅ በግጭት አዙሪት ውስጥ መናውዝን የሚያስቀድሙ መሪ ሆነዋል ይላል። ኤርትራ ከተመሰረተችበት ጊዜ ጀምሮ ልክ እሳት የመጫር አባዜ እንደተጠናወተው ሰው ኢሳያስ ከጎረቤት ሀገሮች እስከ ታላላቅ ሐይቆች ቀጠና ኤርትራን በግጭት ውስጥ ሲከቱ ነው የኖሩት። ኢሳያስ በየቦታው የጦርነት እሳት የሚለኩሱት ደግሞ በግጭት አዙሪት የመኖር አባዜ ስለተጠናወታቸው ብቻ ሳይሆን ከግጭት ውጪ ሕልውናቸውን ለማስቀጠል የማይችሉ በመሆናቸው ነው በማለትም የእሳቸው ጽሁፍ ፈራጅነቱን ይጠቅሳል። ይህ በእንዲህ እንዳለ ቀለበት ተሳስሮ የተገባው የሁለቱ ሀገራት ቃል ኪዳን በእርግጥም በሀገር ሳይሆን በግለሰቦች ደረጃ የተደረገ ሙገሳና ሽልማት ስለመሆኑ አሁን ላይ ለብዙዎች ቁልጭ ተብሎ የታየም ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ጀምሮ የሰላም እጃቸውን በመዘርጋት የኤርትራውን ኢሳያስ በመጨበጣቸው ሁለቱ ሀገሮችን በማስታረቃቸውም ዓለም ተደንቆ ለኖቤል የሰላም ሽልማት እንዲበቁም ስለማድረጉ ይግለጽ እንጂ ሀተታ ኢሳያስ ይህንን አጋጣሚ በኢኮኖሚያዊ ትስስርም የበለጠ ለማጠናከር በራቸውን ባለመክፈታቸው የተነሳ ግንኙነቱ ወደ ተሻለ አዎንታዊ ምዕራፍ ሳይሸጋገር መቅረቱን የኚህ የርዕሰ ብሔር ጽሑፍ ያትታል።
የመሰረተ ልማት ትስስርም ሆነ የኢኮኖሚ ግንኙነት መጠናከር በኢሳያስ የሚፈለግ ባለመሆኑና ሰውየው ከዚህ ይልቅ በግጭት ጦርነት ውስጥ መግባትን የሚመርጡ በመሆናቸው በቀጠናው ሰላም ማስፈን አለመቻሉን የሚያብራራው ይህ ጽሁፍ ህወሓት የኢትዮጵያ መንግስትን ለማፍረስ ጥቃት ሲከፍትና የትግራይ ጦርነት ሲፈነዳም በህወሓት ላይ ለረጅም ዘመናት ቂምና ቁርሾ ቋጥረው የቆዩት ኢሳያስ ጦራቸውን ወደ ኢትዮጵያ አስገብተው በትግራይ እልቂትና ግፍ እንደፈጸሙ ይገልጻሉ። ይህ ሲሆን ግን ማን ጋበዛቸው? እንዴትስ የኤርትራ ጦር መረብን ተሻግሮ በመምጣት ይህንን ሊያደርግ ቻለ? የሚሉና መሰል ጉዳዮችን ማንሳቱን አልመረጡም። ይህን መሰል ይዘት ያለው በአልጀዚራ የተነበበው የቀድሞ የኢትዮጵያ ፕሬዚዳንትና ዲፕሎማት ጽሁፍ ከየአቅጣጫው እየቀረበበት ነው። ዞረም ተጠቀለለም በኢትዮጵያና በኤርትራ መካከል ያለው የግንኙነት ክር ተበጣጥሶ አሁን ላይ ፍጹም ባላንጣነትን የተላበሰ እይታ ውስጥ ገብቷል። ይህ ሲሆን ደግሞ ኤርትራ ነገ ወረራ ሊኖር ይችላል በሚል በግዳይ ዜጎቿን ለውትድርና መመልመሏን ቀጥላበታለች። በተመድ የሰብአዊ መብት ምክር ቤት የኤርትራ ሁኔታ ለግምገማ በቀረበበት ወቅትም የተመድ የሰብአዊ መብት ዋና ጸሐፊ የሆኑት ኤሊዝ ብራንድስ ይህ የኤርትራ ጉዳይ ዓለም አቀፍ ድንጋጌን የጣሰ ነው፣ ግለሰቦችን በማሰቃየት፣ ጾታዊ ጥቃት በመፈጸምና የጉልበት ብዝበዛ በማድረግ ላይ ተገን ያደረገ የግዳጅ ወታደራዊ ስልጠናም ነው በማለት ነቀፌታቸውን አሰማዋል። ከዚህ የኒውዮርኩ ቢሮ መግለጫና ቁጣ ጀርባ ግን ኢሳያስ አፈወርቂ አሁንም ቢሆን ምንም እንዳልተፈጠረ ምንም እንዳልሆነ ሁነው መቀጠልን መርጠዋል። ከዚህ በተጨማሪ የኤርትራ ጦር በተቆጣጠራቸው የትግራይ ግዛቶች ከፍተኛ የመብት ጥሰት እየፈጸመ ነው ያሉ ሲሆን ኤርትራ ጦሯን እንድታስወጣም ጠይቋል። በዚህ ሂደት ውስጥ የኢትዮጵያ መንግስት በተለይም በድንበር አካባቢ ያለው የኤርትራ ወታደር አሰፋፈርን በተመለከተ ይህ ነው የተባለ ነገር ሲል አለመሰማቱ ጉዳዩን ወዴት ይወስደዋል ለሚሉ ሰዎች ግራ አጋቢ ሆኗል። ጂኦፖለቲካዊ ውጥረትን በማርገብ እንዲሁም ተቀናቃኝነትን በማለዘብ በዲፕሎማሲ መንገድ ሁኔታዎችን ለማመቻቸት የሚካሄድበት መንገድ አልቋል የሚሉ ሰዎች ደግሞ ከዚህ በፊት በነበሩ ሁኔታዎች የኢሳያስ አፈወርቂ ግትርነትና የብልጽግና መንግስት መርህ ያጣ የዲፕሎማሲ አካሄድ ተዳምሮ ቀጠናውን ብሎም ሀገራቱን ወደ ግጭት አረንቋ ውስጥ እንዳይከት ስጋት አለ ይላሉ። ያም ሆነ ይህ ኢሳያስ አፈወርቂ አብርሃ ከኒውዮርኩ ቢሮ የወጣባቸውን መግለጫ ከቁብ የቆጠሩት አይመስልም። እሳቸው ዛሬም ባዲያሎ ተቀማጥለውና ተንደላቀው ቁጭ ብለዋል።